እውነተኛ ወንጌል ተወልደን ልንጸና ያስፈልገናል። እውነቱ ይሄ ነው። በመላእክት ደህንነት የለም። መጽሐፍ ቅዱስ ነው የሚለው። ገብርኤል ይህን ቢሰማ እኔ ሰይፍ የሚመዝ ነው ይመስል። እግዚአብሔር ሆይ ትንሽ ሰዓት ፍረድልኝና ላከኝና ማደርገው ያውቃል። ምን ሊያፈራርስ እንደሚችል ስገምት አንድ የሚያፈርሰው ነገር አለ። የሚያደናግረውን ሁሉ ሊያተራምስ የሚመጣ ላከኝ፣ እንዴት በእኔ ተሰይሜ እኔ ያንተን ስም እጋርዳለሁ የሚል ይመስለኛል። የመላእክት ሁሉ ጥድፊያና ሩጫ በመጽሐፍ ቅዱስ እኛም እናድናለን ብለው አይደለም የተሰለፉ። ኢየሱስ እዚያ ጋር፣ ገብርኤል ቀጥሎ ሚካኤል፣ በቃ እነ ምናምን ሁሉ እዚያ ተሰልፈው አብረነን ሁላችንም እናድናለን አላሉ። ሩጫቸው ሁሉ ማን ያድናል ነው? ኢየሱስ አሉ። ብዙ ሰራዊት ለእረኞች ሲዘምሩ ምን አሉ? ዛሬ ታላቅ የምስራች እንነግራችኋለን፣ እኛና እሱ እናድናለን አሉ። ማን ያድናል አሉ? ኢየሱስ። ጌታም ክርስቶስ የሆነ መድኃኒት ምን ሆኗል? ተወልዷል አሉ። ይመስለኛል ገብርኤል ሰይፍ መዞ መንግስተ ሰማይ ጠባቂ ቢሆን በር ላይ እንተዋወቃለን ብለን ብዙ ነገር አድርገንለታል ብለን ኦ ገብርኤል ምንድን ነው እንዴ ያኔ ምናምን ምን ያኔ ወደዛ ዞር በል ብዙ ነገር ላንተ እንዴ ለኔ የት አይቼ የት ወርጄ የት ተገኘውና ነው እኔ ለራሴ ስራ በዝቶ ወደዛው ነው እንዳታጣላኝ በል እንዳታስወረውረኝ። ሲያሳልፈን pass እያየ ነው የክርስቶስን ደም። ሃሌሉያ ወገኖቼ፣ ባለጠግነት ክብር ነው የምላችሁ ለዚህ ነው። ስድቡስ ራሱ ኢየሱስ ጋር መቼ ያደርሳል? በእኛ ምድር ስለ ጴንጤዎች የተሳለብን ስዕል እንዳንደርስ አድርገውን አንዴ መቀቢያ ያላቸው ሲባል ሰይጣን ሃይማኖተኛ አድርጎ እንዳይጨርሳችሁ እያጾመ ሲሆን ወርዳችሁ የጾማችሁ መዓት ፍሬ አልባ ሆኖ እንዳትሄዱ። ወይኔ በቃ ዘመኔን ሁሉ ስሰግድ ኖሬ ፍሬው የታል? በቃ እግዚአብሔር መጥቶ በሲኦል እኔ እኮ አላልኩ፣ እኔ የጾም መንገድ አልመረቅኩ፣ እኔ ገብርኤልን እለፉበት አላልኩ፣ እኔ በሚካኤል ኑልኝ አላልኩ። ልጄ እያስቃሰትኩ ደግሞ ገብርኤል መንፈስ ስለሆነ ደሙን ማፍሰስ አይችልም። ገብቷችኋል? መንፈስ ስለሆነ ከእግዚአብሔር ጋር ሊያስታርቅ አይችልም። አያዝንብኝም ገብርኤል፣ እንደውም ሞቅ የሚለው ይመስለኛል። ልክ ነው፣ አይደለም ይጣላሉ ብላችሁ አትስኩ። የእነሱ ሁሉ ትጋት ጌታን ለማገልገል ነው። እንደውም ደስታ እንደው በነገረልን ያኛው መናጢ ሰውዬ ያኛው መናጢ ምናምን በእኛ ስም ሲያደናግር ልክ ልኩን ነግሮ ከቅፉ ባወጣልን ይላል ገብርኤል። የሚካኤልም ጥማት ይሄ ነው። እንዲህ ደፋ ቀና እያልን የምናገለግለውን ሊመለክ የሚገባውን ብቸኛ ጌታ መመለክ ሲገባው በእኛ ስም ብለው የሚጸጸት። እሺ አሁን ካልሰማችሁ ሄዳችሁ ታዩታላችሁ። እዚህ ያለው ስብከታችን ተራ እንዳልሆነ ታዩታላችሁ። በሃይማኖት ስርዓት ታጅባችሁ መቃብር ውስጥ ስትገቡ ያኔ ዘው ስትሉ ዞር ብላችሁ ታስታውሱታላችሁ። እግር ጥሏችሁ የመጣችሁ ሲመስላችሁ ዛሬ ያኔ እግዚአብሔር ለካም ነግሮኛል። ሳይነቁ ይማራሉ፣ ሳይነቁ graduate ያደርጋል፣ ሳይነቁ ደሞዝ ይጨመራል። በቃ የቅዠት ዓለም። ለዚህ ነው ሳይነቁ ያገባሉ። የዘፈናቸው አቅጣጫ እንኳ የት እንደሚበተን አያውቅም አይደል? ይገርመኛል። ለአንድ ወንድም እንዘምራለን ብለን ሰርግ ላይ እንሞታታለን አሉ። እኛ ሃይማኖተኞች ዘፈን ነው የምንዘፍነው አሉ። እኛ እኮ ለእግዚአብሔር ነው የምንዘምረው። ምን አይነት ቅዠት ነው? አንዷ ሴትዮ ባና ነቃች። እንዴ ምን መሆናችን ነው? የትልቅ ሰው ዘርነን ስንል ዘፈን ያምረናል አለች። ሃይማኖተኛ ነን ሲባል እግዚአብሔር እግዚአብሔር ሲሉ ለምን እንከለክላለን አለች። ሌላው ሁሉ ግን ይጨፍራል፣ እኛ ሲወርድ ሲዋረድ እያሉ ይጨፍራሉ። ምን አይነት ቅዠት ነው? ያልነቃ ሃይማኖተኛ የሚቃዥ። መቼም የተኛ ሰው ጓ ይሰጣቸዋል አይደል? ካልነቃ መምታቱንም አያውቅም። አንድ የጌታ ሰው ምን አሉ? የተኛ ሰው መተኛቱን የሚያውቀው ሲነቃ ነው። ካልነቃማ ሲቃዥ ነው የሚኖረው። አትመክሩትም፣ በቅዠት ዓለም ውስጥ ነው ያለው። ጥቅስ አትጠቅሱለትም፣ ቅዠት ውስጥ ነው ያለው። ለዚህ ነው ተነታረካችሁ ደክሟችሁ የምትመለሱ። ገንትረውባችሁ ኧረ እባክህ ኢየሱስ ብቻ ነው የሚያድነው የማዕት ጥቅስ ጠምዝዘው በእንቅልፍ ልብ መዘመር ከበሮ መደለቅም እውነት ነው። እግዚአብሔር ሲያነቃ አንተ የምትተኛ ንቃ፣ ከምንም ተነስ፣ ከሙታንም ተነስ። ማን ያበራልሃል? ክርስቶስ። ንጋት ሲሆን ብላችሁ እንደምትነቁ የክርስቶስ ኢየሱስ ብርሃን እንደ ንጋት ብርሃን በጨለማ ሕይወታችን ሲያበራ ከቅዠት ዓለም ብለን በቃ አሁን ለኛ ንጋት ሆኗል። አሜን። በቀን ነው የምንመላለሰው። ኢየሱስም በሌሊት እንደሚመጣ አይሆንም ለኛ። እኛ ሌሊት ካሉ ሰዎች ወገን አይደለንም። በቀን ነን፣ በቀን እንተያያለን። ገብቷችኋል? ለዚህ ነው ክርስቶስ ኢየሱስ እንዳይገለጥ በሚያደርግ ማነቆ ሕዝቡን ሲያሳድድ ማን እንደሚያሳድድ ይመስለዋል። እግዚአብሔር ሰውን እንደሚያሳድድ ሲመስለው በደማስቆ በታላቅ ብርሃን ኢየሱስ ዘረረው። ስለምን ታሳድደኛለህ ሳኦል አለው። እኔ ማህተም ያሳድደኛል፣ ሰይፍ ያሳድደኛል፣ ስርዓት ያሳድደኛል፣ መዝሙርህ ፍልስፍና ያሳድደኛል። እኔ አዎ። ወዲያው ምን አለ? እንግዲያውስ ቃዥቼ ከሆነ ምን እንዳደርግ ትወዳለህ አለ። ሂድ በአንድ ቦታ ይጸለይልሃል፣ የዓይንህ ቅርፊት ይወድቃል፣ ከዚያ ስሜን ይዘህ በምድር ሁሉ ትዞራለህ አለው። ከዚያ በኋላ ነው ከቅዠት ዓለም መጥቶ ቀስቃሽ የሆነው። የተኛውን ሁሉ ተነስ፣ ክርስቶስ ያበራልሃል። ከቅዠት ዓለም ተነስ፣ ሕግ አዋቂ ሆነ ለሲኦል የተጠበቅክ ሰው ተነስ፣ ጿሚ ሆነህ። ሰው ሳይነቃ ይጾማል። ወገኖች፣ እግዚአብሔር ከሰማይ ሰማያት ሰው በኃጢአቱ እንደወደቀ አይቶ ከእግዚአብሔር ጋር ለማስታረቅ ሲያስብ ኃጢአት የጠየቀውን ሂሳብ ወርዶ ነው በሞቱ ያወራረደልን። ይህንን ሳልናገር አላልፍም። የኃጢአት ሂሳብ ልኩ የሰው ነፍስን ጠይቆ ነበርና በዚያ ሂሳብ ብቻ ሊዘጋ ስለሚችል ኢየሱስ እንደኛ ሆኖ ደሙ ፈሶ ሂሳብ ሊከፍል የሚችል ሰው ሆኖ ተገለጠ። ማንም ሊከፍለው የማይችለውን ሂሳብ በመስቀል በመሞት አወራረደው። ኃጢአት የጠየቀውን ሂሳብ ዘግቶ ከዕዳ ነፃ ወጣን። በክርስቶስ ኢየሱስ የውክልና ሞት አብረን እንደ ሞት ተቆጥረን ሕያው እንሆን ዘንድ እግዚአብሔር አደረገ እንጂ ጥለኛ የሆነውን አዳማዊ ማንነታችንን ሃይማኖተኛ የማድረግ ዓላማ የለውም። ግልጽ ነው የምለው ነገር። ለዚህ ነው መምህሩን በሌሊት መጥቶ ኢየሱስን ቀን ቢያዩኝ ደግሞ ትልቁ ሰውዬ ኢየሱስ የሚባል አደናጋሪ ሰው ጋር አብሮ ቆሞ አየነው እንዳይባል በሌሊት ቀስ ብሎ ሰው አለመኖሩን አውቆ መጥቶ እግዚአብሔር ካንተ ጋር ካልሆነ በቀር እንዲህ ድንቅ የሚያደርግ ሰው የለም ሲለው ዳግመኛ ልትወለድ ያስፈልጋል። ቀሚሱን ለብሶ እኮ ነው የመጣው። ሃይማኖተኛ ነው፣ የሃይማኖት መሪ። የሚገርም ነው። ዳግመኛ ልትወለድ ያስፈልግሃል። አዎ እየሰገድክ ነው፣ ግን ዳግመኛ ልትወለድ ያስፈልጋል። ቆይ እንዴት ሆኗል? እኔ ወደ እናቴ ማህፀን ልግባ በል፣ መቼም አይቻልም፣ ልግባሽ። ከዚያ እንደገና ልጅ ሆኜ መውጣት ነው አይደለም። እኔ ላንተ የምሰራውን ስራ ስራዬ ነው ብለህ እመን። በውክልና ሞት ላንተ ስሞት ስነሳ በአብ ቀኝ ስቀመጥ ላንተ ያደረግኩትን ሁሉ ለራስህ ስታደርግ ያኔ በኤደን ገነት በአዳም ኃጢአት ምክንያት የሞተው ሙት መንፈስ ልደት ያገኛል። ያኔ የዘላለም ሕይወት። በጾማችሁ የተመካችሁ ሰዎች አላችሁ፣ ግን ዳግመኛ ልትወለዱ ያስፈልጋል። ጳውሎስ ይሄንን ነው የሚመኘው። የእግዚአብሔር ምስጢር የሆነውን ክርስቶስ ኢየሱስ እንድታውቁ ነው። እርሱን ማወቅ ድንቅ ነገር ነው። እስቲ ከመጀመሪያው ጀምረን አለፍ አለፍ ብለን እንየው ኢየሱስን ማወቅ እንዴት ሊያደናግር እንደሚችል አስቡ። እግዚአብሔር በማደሪያው ተቀምጦ ለሰው ልጆች ለመሞት ሰው ሆኖ መወለድ ስላለበት፣ የሰው ዋስ ምን መሆን ስላለበት፣ ሰው መሆን ስላለበት ኢየሱስ ከሰማይ ወረደ ለሰው ልጆች ሊሞት። ያኔ እኛን የመሰለበት ስርዓቱ ራሱ አደናጋሪ ነው አይደል? ሰው ከተወለደ ከዚያ በፊት አይኖርም እንጂ፣ ገብቷችኋል? ከዚያ በፊት እየኖረ ኖሮ ደግሞ ልጅ ተብሎ መወለድ እንዴት አደናጋሪ ነገር ነው። ኢየሱስ ዘላለማዊ ጌታ ነው፣ ደግሞ የናዝሬት ልጅ ነው። እንዲህ ሲል የሰማ ሰው እንደዚህ ሊል ይችላል። ምን አንዱን ለይ እንጂ አንተ ወይ ዘላለማዊ ነው በለው፣ ወይ ያኛውን ተወውና የናዝሬት ልጅ የማርያም የዮሴፍ ልጅ በለው። ሰው እንዴት ሁለት ሊሆን ይችላል? ትናንት አንድ ሰው እንዲህ ብሎ ጠየቀኝ።
አንዳንድ ሰዎች መጥተው ኢየሱስ ክርስቶስ አማላጃችን ነው ትላላችሁ፣ ከማን ወደ ምን ያማልደናል መልስልን ብለው ውጥር አድርገው ይዘውት ጥያቄ አቀረበልኝ። እግዚአብሔር ራሱ እኛን በመምሰል እንዳማላጅ በመለኮታዊ ማንነቱ ደግሞ ተማላጅ ሆኗል። ገብቷችኋል? በሰውነቱ አማላጅ ነው። በጌትነቱ ደግሞ ምልጃ የሚያስፈልገው ጌታ ነው። መማለድ ሁሉ ወደ እሱ ነው። ሁሉ በሁሉ ሆነልን። እንደኛ ሆኖ ስለኛ ሞተ፣ በአብ ቀኝ አሁን ይማለዳል። በሌላ አቅጣጫ ንጉሥ ነው፣ በሌላ በኩል እንደኛ ሆኖ ሊቀ ካህናት ሆነልን። በቅዠት ዓለም ያለውን ሰው አታብራሩለት። እንዲያውም ሲመጡ ለንትርክ ወስነው ስለሚመጡ ሲገባቸው ላይ ሊያጠምቀን ነው ይላሉ። ገብቷችኋል? ሊያሰምጠን ነው ብለው ጫፍ ላይ ነግሬሃለሁ። ሶስት ልጆች ወደ አንድ የመካነ ኢየሱስ ቄስ ሄዱ። ወደ ቄስ አያሌውና ይነግሩታል ስለ ኢየሱስ ክርስቶስ። የሚነግራቸው ቃል ሁሉ ይወጋቸዋል። አንደኛው ራቅ ብሎ ይከላከላል በመድገም ተረም ተረም እንዳይድኑ ነው። የሚገርመው ግን የእውነት ቃል ገብቶ ይሄንን ሰው ህይወቱን ለውጦታል። ሁለቱን ሰዎች ለወጣቸውና መንገድ ላይ አንተ ሲናገር እኮ ልቤን ነካው። ለጥያቄ መጥተው በጥያቄያቸው በኩል እግዚአብሔር ነካቸው። ከዚያ ተመልሶ ጌታን ያመልካል። አንድ ጓደኛ የሆኗል ሲነግረኝ ነው። ዘመኔን ሁሉ አለ ሳልቀደስ ቀድሻለሁ አለኝ። እግዚአብሔር ረዳኝና በክርስቶስ ደም አሁን ነጽቼ አለ ጌታዬን አገለግላለሁ። ሰው ሳይነጻ ከእግዚአብሔር ጋር ሳይታረቅ ወደ እነ ገብርኤል ዞር። ከእግዚአብሔር ጋር ያልታረቀውን ሰው ገብርኤል ቢያገለግል ወንጅላችሁታል፣ ተወንጅሏል። እግዚአብሔር አይለቀውም ገብርኤልን። ያኔ ሉሲፈርን ወርውሮ በጣለበት መወርወር ነው ወርውሮ የሚጥለው። ከእግዚአብሔር ጋር ካልታረቀ ሰው ጋር አብሮ አለ ማለት ገብርኤል ውሸት ነው። እስቲ ደንግጡና ባዶነታችሁን አይታችሁ የጸጋን ልብስ ከዚህ ውሰዱ። ሁሉን እንደጨረሳችሁ መስሏችሁ ለሞት ከምትዘጋጁ ደንግጡ። ከክርስቶስ ውጭ ሌላ ነገር ያድናል ብሎ ማሰብ እግዚአብሔርን ስድብ ማጥገብ ነው። የክርስቶስን ደም መርገጥ። አንተ ዝም ብለህ አእምሮ የለህም ማለት ነው። ሌላ ስንት መንገድ እነ ሚካኤል እያሉና አንተ ልጅን ታንጠለጥላለህ። ዝም ብለህ ነው እባክህ። እውነት ነው። ከክርስቶስ ኢየሱስ ውጭ መንገድ እንዳለ መስሎን ስንዋዥቅ ይህንን እውነት እግዚአብሔር ገልጦ እኛን ማዳኑ አይገርምም? አዎ፣ እግዚአብሔር ከሰማይ ኢየሱስ ክርስቶስ ስለኛ እንዲሞት እግዚአብሔር ወልድ ራሱ ገብርኤልን ጠራው። እነሆኝ ብሎ ሲቀርብ ሂድና ወደ አንድ መንደር ሄደ ዮሴፍ ለሚባል ሰው ወደ ታጨች ወደ ድንግል ወደ ንጽሕት ወደ ማርያም ሂድና እነሆ ትጸንሻለሽ በላት፣ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ በላት። ኢየሱስ ከሰማይ ከመምጣቱ በፊት መልእክት ተነገረለት። ንገርልኝና በራሴ ሰዓት መጥቼ እንደ ልጅ እወለዳለሁ። አስቡ። ስለ ልጅ መወለድ ስናስብ ጥንት ያልነበረ ነው አይደል? አይደለም ነው? እንደዚህ ነው። የልደት ካርዱም የሚጀመረው ከተወለደ ጀምሮ ነው። ዓመተ ምሕረቱ ተጽፎ 3 ዓመቴ ነው 4 ዓመቴ ነው የሚባለው። ይሄኛው ልጅ ግን ዘላለማዊ መሆኑ ድሮም እየነበረ እየኖረ እያለ ጌታ ሆኖ እያለ ደግሞ የናዝሬት ልጅ ተብሎ ይሄ የየቀበሌ ሬሽን ማውጫ ኮድ ላይ ስሙ ሰፈረ። የናዝሬት ልጅ ድሮ የሚኖር የነበረ ጌታ። መልአኩ መጥቶ ድንግል ማርያምን ሲያናግራት ጀምሮ ድንጋጤ ነው የሆነው። ብርሃን ቤቷን ሲሞላው እሷ እጮኛዋን መቼ እንደምታገባ ስትጠብቅ ገብቷቸዋል። ኢየሱስ መጥቶ እኛን ማዳን ያስፈለገው የሚያድን ሰው ስላልነበረ ነው። ማርያም የሚያድን ብጽዕና ኖሯት ቢሆን ኖሮ ኢየሱስ ደባል አዳኝ ሊሆን አይመጣም። ደግሞስ በወህኒ ቤቱ ሰው ቢበድል ዋስ ቢያስፈልገው ጠና ያለ ሰው በወህኒ አይፈለግ አይደል እንዴ? አልሰማችሁኝም? በወህኒ ቤት ሰው ተከሶ እያለ ዋስ ቢያስፈልገው ወህኒ ቤት ውስጥ ካሉ እስረኞች ጠና ያለ እስረኛ አይፈለግ።
ከወህኒ ውጭ የሆነ ካርታ፣ የቤት ካርታ ያለው፣ ደሞዙ አስተማማኝ የሆነ፣ ለዋስነት የሚበቃ ከወህኒ ውጭ የሆነ ሰው እንጂ። ለዚህ ነው ሰማዕታት ቢሆኑ ሌላው ሁሉ ለመዳን ብቃት የሌላቸው። መጽሐፍ ቅዱሳችሁ እንደዚህ ይላል። እንደኔ መጽሐፍ ቅዱስ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። ከከሊት በቀር ይላል። ከሰማዕታት እከሌ በቀር ይላል አይልም። የሚለን ሁሉም በግዞቱ ውስጥ ሆነዋል። ሁሉም ተኮንነዋል። ሁሉም በአዳም ውድቀት ምክንያት ከእግዚአብሔር በሞት ተለይተዋል። ስለዚህ ፍጹም ሕያው ሰው መጣ ጌታ። ገብቷችኋል? ስለ ማርያም ስትቀኑ እሷን አታዩት። እሷ በሲኦል የለች። በክርስቶስ ኢየሱስ አምና በሰማያት እንዳለች እኔ መጽሐፍ ቅዱስ ያትምልኛል። ስለ እሷ ሲያስቀናችሁ ፍጻሜያችሁ በሲኦል እንዳይሆን የእሷም ናፍቆትና ስስት ስለ ኢየሱስ እንዲገለጥ ነው። እነግራችኋለሁ፣ ራሷ እንኳ ኢየሱስ ልጄ ብላ አምና ቢሆን ኖሮ አትገባም መንግስተ ሰማይ። ልጄ ተብሎ የተገለጠ ጌታዬ ብላ ከቅዱሳን ማህበር መካከል ገባች። ሰይጣን አላችሁ አይደል? እነኚህ ጸረ ማርያሞች አሏችሁ አይደል? መሰላችሁና እናንተ ትሑታን ሆናችሁ ተወራጫችሁ። የጠመድናት መስሏችሁ፣ ግን እውነት እናውቃለን። ከየሰፈሩ ዝክራ ዝክር በሚሻል ክብር በሰማይ እንደከበረች አውቃለሁ።
ጎልጎታ ትመስክር፣ ቀራንዮ ትናገር፣ የጌታ ኃይል ጣሩ የኩሃኑን ነገር፣ ከዚህ የሚበልጥ ፍቅር የለም፣ ከኢየሱስ የሚበልጥ ፍቅር የለም፣ ከአምላኬ የሚበልጥ ፍቅር የለም።